Hamster Kombat ላይ እየተሳተፋችሁ ወይም እየሰራችሁ የምትገኙ ከሆነ ሶስት በጣም ሊጠቅሟችሁ የሚችሉ ወሳኝ መረጃዎችን ይዤላችሁ መጥቻለሁኝ። የመጀመሪያው Hamster ላይ የሰራችሁትን ገንዘብ የምትቀበሉበትን wallet፣ verify የምታደርጉበትን ፓስፖርት ወይም national ID ወይም ሌላ አማራጭ የሌላችሁ ነገር ከሆነ ለዚህ የሚሆናችሁን አሪፍና ምርጥ መፍትሄ ይዤላችሁ መጥቻለሁኝ። ሁለተኛው Hamster ኣችሁን ከተለያዩ wallet ኦች ጋር connect ለማድረግ ስትሞክሩ እየተሽከረከረ processing እያላችሁ እያስቸገራችሁ ከሆነ ለዚህም አንድ መፍትሄ ይዤላችሁ መጥቻለሁኝ። በተጨማሪም ሶስተኛ ላይ ይዤላችሁ የመጣሁት Hamster ን ከ wallet ኣችሁ ጋር አገናኝታችሁ ከሆነ ምናልባት መቀየር ብትፈልጉ መጀመሪያ ላይ መቀየር አትችሉም ነበር። አሁን የምንቀይርበትን አማራጭ አምጥተዋል። እሱን እንዴት እንደሆነ አሳያችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን like አድርጋችሁ አብራችሁን ቆዩ። በጣም ብዙዎቻችሁ በአሁን ሰዓት እየጠየቃችሁት የሚገኘው ወሳኝ ጥያቄ Hamster ላይ የሰራሁትን ገንዘብ wallet ኤን verify አድርጌ የምቀበልበት ፓስፖርት የለኝም ወይም national ID የለኝም ወይም መንጃ ፍቃድ የለኝም። ስለዚህ ምንድን ነው አማራጩ ብላችሁ እየጠየቃችሁ ነው። ስለዚህ በጣም ቀላል ነው። Hamster Kombat የሰራችሁትን ገንዘብ withdraw የምታደርጉበትን መንገዶች ይፋ ሲያደርግ ሁሉንም ሰው ባካተተ መልኩ ነው። ፓስፖርት ላለውም ለሌለውም፣ verify ማድረግ ለሚችለውም ለማይችለውም ብሎ ነው ያስቀመጡት። ስለዚህ እዚህ ጋር የሚኖራችሁ አማራጭ የመጀመሪያው አማራጫችሁ Telegram wallet ነው። ሌላኛው አማራጫችሁ ደግሞ on-chain airdrop ኦች ላይ እነሱን መጠቀም ትችላላችሁ። Non custodial wallet የምንላቸው ለምሳሌ Tonkeeper ወይም TON Space ንም መጠቀም ትችላላችሁ። አሁን እንዴት አድርጋችሁ በቀላሉ connect አድርጋችሁ እንደምትጠቀሙ በተጨማሪም ከነዚህ ለየት የሚያደርገው ምን እንደሆነ አሳያችኋለሁኝ። Verify የምታደርጉበት ፓስፖርት ወይም መንጃ ፈቃድ ወይም national ID የማይኖራችሁ ከሆነ የመጀመሪያ ምርጫችሁ እንዲሆን የምመርጥላችሁ Telegram wallet ን ነው። Telegram wallet በጣም አሪፍ ነው፣ ለአጠቃቀም ምቹና ቀላል ነው። ግን ምንድነው ችግሩ? Deposit ብቻ ነው የምታደርጉት፣ መሸጥ መለወጥ አትችሉም። Store ታደርጋላችሁ። የሚኖራችሁ አማራጭ ለሌሎች ሰዎች ያላችሁን Hamster token እንዲሸጡላችሁ ትልኩላችኋላችሁ፣ እነሱ ሽጠውላችሁ ነው የምትጠቀሙት ማለት ነው። ስለዚህ አሪፍ ከነዚህ ውስጥ እዚህ ጋር ካሉት ውስጥ አሪፍ የሚባለው Telegram wallet ነው። ስለዚህ እሱን እንዴት connect እንደምናደርግ ላሳያችሁ። እንነካዋለን አንዴ። በመቀጠል connect wallet የሚለውን እንመርጣለን። ልክ እንደዚህ ሲያመጣላችሁ ከታች continue እንለዋለን። በመቀጠል ሙሉ ስማችሁን ይጠይቃችኋል። ሙሉ ስማችሁን ታስገቡለታላችሁ። ስማችሁን ካስገባችሁለት በኋላ ከታች የተወለዳችሁበትን ዓመተ ምህረት እንድታስገቡለት ይጠይቃችኋል። ታስገቡለታላችሁ። በመቀጠል send እንለዋለን። በመቀጠል እንደዚህ ያመጣላችኋል። ያው ከፍቶላችኋል ማለት ነው። መጀመሪያ ላይ ስልክ ቁጥርም ሊጠይቃችሁ ይችላል። ግን በዚህ መልኩ ደግሞ ከከፈተላችሁ ችግር የለውም። ስልክ ቁጥር ከጠየቃችሁ አሁን እየተጠቀማችሁበት ያለውን ስልክ ቁጥራችሁን ትሰጡታላችሁ። ከዛ return to Hamster የሚለውን እንነካውና ወደ Hamster ኣችን እንመለሳለን። በመቀጠል እንደዚህ ያመጣላችኋል። ከታች set as default withdrawer option የምትለዋን እችኛዋን እንመርጣለን። በመቀጠል thanks እንለዋለን። ከዛ ወደ airdrop ድጋሚ እንገባና ልክ እንደምታዩት ቴሌግራምን connect አድርጎልናል ማለት ነው። በዚህ መልኩ መጠቀም ትችላላችሁ። አብዛኞቻችሁ እንደምታውቁት Telegram wallet ላይ ለመሸጥ ወይም ለመገበያየት ግዴታ KYC ማሟላት አለባችሁ ወይም verify መሆን አለበት ማለት ነው። አሁን ደግሞ ሌሎቹ on-chain ላይ እንዴት connect እንደምታደርጉና እንዲሁም ደግሞ ከዚህ ጋር ካሉት ለየት የሚያደርገውን ነገሮች በዝርዝር ልንገራችሁ። ስለዚህ on-chain airdrop የሚለውን አንዴ እንነካዋለን። በመቀጠል connect wallet እንለዋለን። ከዛ በፊት ግን ስልካችሁ ላይ በ Tonkeeper ከሆነ connect የምታደርጉት Tonkeeper ን ከ Play Store ላይ አውርዳችሁ መክፈት ትችላላችሁ ማለት ነው። የራሳችሁን account ትከፍታላችሁ። በጣም ቀላል ነው። ልክ WhatsApp ን ስልካችሁ ላይ አውርዳችሁ እንደምትከፍቱት ቀለል ያለ ነው። ይህንን ትከፍታላችሁ። ከከበዳችሁ ግን comment ላይ አስቀምጡልኝ። የ Tonkeeper ሙሉ አከፋፈቱን ቪዲዮ ሰራላችኋለሁኝ በቀጣይ ፕሮግራም ማለት ነው። Tonkeeper ን ስልካችሁ ላይ አውርዳችሁ ከከፈታችሁ በኋላ ድጋሚ ወደ Hamster ኣችን እንመለሳለን። በመቀጠል connect wallet እንለዋለን። ቀጥለን Tonkeeper ን ስለሆነ connect ማድረግ የፈለግነው non custodial wallet ከሆኑት ውስጥ Tonkeeper ን እንመርጥለታለን። በመቀጠል ከታች connect wallet እንለዋለን። በመቀጠል fingerprint ይጠይቀናል። እሱን እንሰጠዋለን። ልክ በዚህ መልኩ እንደምታዩት done ብሏል ማለት ነው። ከዛ ወደ ቴሌግራማችን እንመለሳለን። በመቀጠል እንደምታዩት set as default withdrawal option ይለናል። ይህን እንነካለን። ትንሽ እንጠብቀዋለን። Thanks ይለናል ማለት ነው። ጨረስን። አንድ እንመለስና check ስናደርገው የግድ መግባት ይኖርበታል ማለት ነው። ልክ እንደምታዩት right አድርጎልናል ማለት ነው። በዚህ መልኩ በቀላሉ ፓስፖርት ከሌላችሁ ወይ verify የምታደርጉበት አማራጭ ከሌላችሁ ከዚህ ጋር connect አድርጋችሁ መጠቀም ትችላላችሁ። ምንድነው ልዩነቱ ከሌሎቹ wallet ኦች ወይም ኤክስቼንጆች የሚለውን ላሳያችሁ። እንደምታዩት ይሄኛው Tonkeeper ነው፣ አሁን connect ያደረግነው ማለት ነው። ለምሳሌ የሰራችሁትን Hamster ወደ Tonkeeper ከሆነ የላካችሁት ይቀመጥላችኋል። እዚህ ጋር በቀላሉ ለሌላ ሰው መላክ ትችላላችሁ። እዚህ ጋር send የሚለውን ትነኩትና የምትልኩለትን ሰው አድራሻ አስገብታችሁ በቀላሉ የሰራችሁትን ትልኩለታላችሁ። የላካችሁለት ሰው የላካችሁለትን Hamster ሽጦ ገንዘቡን ያስተላልፍላችኋል ማለት ነው ወደ እናንተ። ስለዚህ ምንም ነገር ሳትጨናነቁ ስራችሁ ላይ Hamster ስራችሁ ላይ በደንብ አተኩራችሁ መስራት ይኖርባችኋል ማለት ነው። ለሁሉም ሰው የተካተተ ስለሆነ ሁሉም ነገር ማለት ነው። ልክ እንደዚህ አድርጋችሁ Tonkeeper ን በዚህ መልኩ ትጠቀማላችሁ። ምናልባት Tonkeeper ካልተመቻችሁ ሌላም አማራጭ አላችሁ። ወደ Hamster ኣችሁ ትመለሱና airdrop ውስጥ ገብታችሁ on-chain airdrop የሚለው ውስጥ እንገባለን። ቅድም እዚህ ውስጥ ገብተን ነበር Tonkeeper ን ራሱን connect ያደረግነው። አሁን ደግሞ ሌላ ሁለተኛው አማራጭ ምን እንደሆነ እዚሁ እኔ ራሱን እነካዋለን። በመቀጠል connect wallet የሚለውን እንመርጣለን። ቅድም Tonkeeper የሚለው ላይ የመረጥነው። አሁን ደግሞ open wallet in Telegram የሚለውን ትመርጣላችሁ። በመቀጠል ልክ እንደዚህ ያመጣላችኋል። ቀጥታ የ TON Space account ከፍታችሁ በቀላሉ ከ TON Space ኣችሁ ጋር ማገናኘትና መጠቀም ትችላላችሁ። ከ TON Space ካገናኛችሁት በኋላ ወደ ቴሌግራማችሁ እንደገባችሁ ሶስት ሰረዙን ትመርጡና wallet ውስጥ እንገባለን። በመቀጠል ወደ ቴሌግራም wallet ያስገባናል። እንደምታዩት TON Space beta ይላል። እሱን እንከፍተዋለን። ልክ እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። የሰራችሁት Hamster withdraw ሲደረግ እዚህ ጋር ታገኙታላችሁ። ስለዚህ እዚህ ጋር ማድረግ የምትችሉትን አማራጮች ልንገራችሁ። የመጀመሪያው send የሚለውን ነክታችሁ ከዛ ለምሳሌ እዚህ ጋር ካሉት ውስጥ Hamster ነው ብለን አንዱን እንውሰደውና Toncoin እንምረጥ። ከዛ continue ትሉታላችሁ። Hamster ነው የመረጣችሁት ብላችሁ ውሰዱት። መጀመሪያ ላይ your Telegram contact ይላል። ወደ ቴሌግራም ጓደኛችሁ በቀላሉ መላክ ትችላላችሁ። ምንም process የለውም። ይህንን አንዴ ትነኩታላችሁ። የቴሌግራም ጓደኛችሁን ትመርጡና ትልኩለታላችሁ። ጓደኛችሁ የላካችሁለትን Hamster ሽጦ ገንዘቡን ይልክላችኋል ማለት ነው። ያው ታማኝ ለሆነ ጓደኛችሁ ነው የምትልኩለት ማለት ነው። በዚህ መልኩ መጠቃቀም ትችላላችሁ ማለት ነው። ምንም የሚያስፈራችሁ ነገር የለም። Hamster ን ከመስራት የሚያስቆማችሁ ነገር አይደለም ያለው ነገር። Verify ም ሳታረጉ በቀላሉ መጠቀም ስለምትችሉ በደንብ አድርጋችሁ ጠንክራችሁ መስራት ይኖርባችኋል። Mine ማድረግ እስከሚጠናቀቅ ድረስ ማለት ነው። Hamster Kombat ኣችሁን ከ wallet ጋር ወይም ከ exchange ጋር connect ለማድረግ ስትሞክሩ processing እያለ ላስቸገራችሁ ወይም እየተሽከረከረ ላስቸገራችሁ የመጀመሪያው ምክንያት በአሁኑ ሰዓት በጣም ብዙ ሰው connect ለማድረግ ወይም ብዙ ተጠቃሚ እየሞከረ ስለሆነ ያው busy ከመሆን አንጻር ነው። ሌላኛው ከዚህ በፊት default እኛ connect ያደረግነው on-chain አለ። ይሄኛውን ግዴታ እንደዚህ right ከሆነ ወይም ደግሞ እንደዚህ በአረንጓዴ ሳይሆን በ black color አረንጓዴ ከሆነ እዚህ ጋር right የተደረገ ነገር ካለ ግዴታ reset ማድረግ አለባችሁ ማለት ነው። Reset withdrawal option የሚለውን ነክታችሁ ከዛ ይሄኛውን ቀዩን ትነኩታላችሁ። ከዛ okay ትሉታላችሁ። ግዴታ እዚህ ጋር right የተደረገ ነገር መኖር የለበትም ማለት ነው። ታጠፉታላችሁ፣ ሊያስቸግራችሁ ስለሚችል ማለት ነው። ግን ይህንንም ባታረጉ connect ሊያደርግላችሁ ይችላል። ሌላኛው ሶስተኛ ላይ ይዤላችሁ የመጣሁት እዚህ ጋር ካሉት አማራጮች ውስጥ ከአንደኛቸው ጋር connect ካረጋችሁ መቀየር አይቻልም ነበረ። አሁን ግን መቀየር እንዲቻል አድርገውታል። ከትንሽ ሰከንዶች በፊት አሳይቻችኋለሁ እንዴት እንደሚቀየር። Reset withdrawal option የሚለውን ስትነኩት ይህንን ነክታችሁ በቀላሉ መቀየር ትችላላችሁ ማለት ነው። ከ Binance ጋር ከሆነ connect ያደረጋችሁ ይህንን ነክታችሁ አጥፍታችሁ እንደገና ከሌላ ጋር ከሌሎቹ ጋር ከሆነ connect ያደረጋችሁት አጥፍታችሁት ቀየራችሁት በቀላሉ መቀየር የምንችልበትን አማራጭ አስቀምጠውልናል ማለት ነው። ከ September 13 እስከ September 21 ድረስ connect የምናደርግበት ጊዜ ነው። በጣም በጥንቃቄ አስተውላችሁ connect ልታደርጉ ይገባል ማለት ነው። አድራሻችሁን ሳትሳሳቱ ምንም ፊደሎች ሳይጎድሉ connect ልታደርጉ ይገባል ማለት ነው። በተለይ ከላይ ያሉት ጋር connect ስታደርጉ ማለት ነው። ማንኛውም ያላችሁን አስተያየት comment box ላይ አስቀምጡልኝ። ሰላማችሁ ይብዛ። Bye bye።